ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የሸዋ ፋኖ ታላቅ ጀብዱ ፈጸሙ። ራያ የአማራ ክልል በጣም በሚያሳዝን ሁኔታ ክዶናል፣ ሽጦናል አሉ። የወሎ ፋኖችም የአብይን ጦር መቅበር ሰለቸን፣ ምን ይሻላል ሲሉ ገለጹ። የፋና ብሮድካስት ኮርፖሬት ገበናም ተጋለጠ። እስረኛው የፓርቲው ሊቀመንበር ሆስፒታል ገቡ። አንድ ዶሮ የሰረቀው ወጣት ከ1 ዓመት በላይ ተፈረደበት። መከላከያ እርስ በርሱ ተጨራረሰ። ሚሊዮኖች አማኞች መካ መግባታቸው ታወቀ። ሽማግሌ ያገባችው ወጣት ውርጅብኝ ወረደባት። የታገደው የሩሲያ ገንዘብ ለዩክሬን እንዲሰጥ ተወሰነ። አሁን ወደ ዝርዝሩ እንሄዳለን። በቅድሚያም ከፋኖቹ ተጋድሎ እንጀምራለን። የወሎ እዝ ፋኖች ያሳምነው ጽጌ ልጆች የአብይ አህመድ ወታደሮችን መቅበር ሰለቸን አሉ። ከጊዜ ወደ ጊዜ እየመጡ እጃቸውን የሚሰጡትን መቀለብ እንደዚሁም ደግሞ ሙቱን መቅበር ሰልችቶናል አሉ። እናም በመላው ኢትዮጵያ የምትገኙ እናቶች በተለይ ልጆቻችሁን ለዚህ ጦርነት እየሰደዳችሁ ሙት እንዳታደርጓቸው እንማጸናለን። እኛ እየሰለችን አሁን መቅበር ነው ሲሉም ገለጹ። እንዲህ ሲሉ
ጀነራሎች ሁሉ ትላንትና ሽምሻ ውስጥ ኮሎኔሎች ተመትተዋል። ኮሎኔሎች ከመቃብር በታይ ሆነዋል። አገዛዙ 127 አስከሬን ቀብሯል። ይህንን እያዘንን እያለቀስን ነው የምንቀብረው። ህዝባችን እያለቀሰ ይቀብራል። ምክንያቱም አንድ ሰው እሾህ ቢወጋው እሾኋን ለማግኘት ግዴታ ዳሩን መንቀስ መቻል አለበት። እሾሁ አብይ አህመድ እስከሚነቀል ድረስ ዳሩ ያለውን መንቀሳችን አይቀርም። እባካችሁን የኦሮሞ እናቶች፣ እባካችሁን የደቡብ እናቶች፣ እባካችሁን የሶማሌ እናቶች፣ እባካችሁን የአፋር እናቶች፣ የኢትዮጵያውያን እናቶች፣ እባካችሁን ልጆቻችሁን አትላኩ። የአማራ መሬት አፈር እየበላቸው ነው ልጆቻችሁን። እባካችሁን እኛ ተገደን የገባንበት ጦርነት ስለሆነ ወደን ሳይሆን ተገደን ለመኖር ስንል ህዝባችን አንገቱን ቀና እንዲል የገባንበት ትግል ስለሆነ እየሞትንም ቢሆን እናሸንፋለን። ለምን እናንተ ግን ልጆቻችሁን ለአብይ አህመድ ስልጣን ወንበር ማስጠበቂያ እየላካችሁ አፈር እንዲገቡ ታደርጋላችሁ? መቆም መቻል አለበት። በቃ no more ማለት አለበት የኢትዮጵያ ህዝብ። ለምንድን ነው ለአብይ አህመድ ስልጣን 127 ሰው በአንድ ቀን እንዴት ሽምሻ ላይ ይቀበራል? ይሄ በጣም እዛው አካባቢ ያለ ማህበረሰብ የሚመሰክረው ነው። ራሱ አገዛዙ የሚያውቀው ነው። በዛ መልኩ ስለሆነ የኢትዮጵያ ህዝብ ትግሉ ጫፍ እየደረሰ እንደሆነ ማወቅ መቻል አለበት። እንደ ወሎ ግዙፍ እዝ ተመስርቷል። ግዙፍ እዝ በየትኛውም ሁኔታ ጎንደር ብቻውን ትግል ቢያቆም ወሎ ብቻውን ይበቃል። ወሎ ቢያቆም ጎንደር ብቻውን ይበቃል። ሸዋ ቢያቆም ጎጃም ብቻውን ይበቃል። ጎጃም ትግል ቢያቆም ሸዋ ብቻውን ይበቃል። ይሄ የአማራ መሬት በሙሉ አሁን እሳት ነው። ስለዚህ በዚህ መሰረት ጠላት ይሄንን አውቆ እጁን እንዲሰበስብ የተረፈውን ኃይል እንዲያስወጣ ወደ ቀልቡ እንዲመለስ ለመጠየቅ እንወዳለን።
በተደጋጋሚ ጊዜያቶች እየተወሰዱ ያሉት እርምጃዎች አሁንም በፋኖች በኩል ቀጥለዋል። አስክሬን እያሰረ የሚያጉላለው ብልጽግና ወታደሮቹን በተለያየ ሰዓታት ወደ አማራ ክልል ቢወስዳችና ቢልካቸውም ይሁን እንጂ ፈጽሞ አልተሳካለትም ብለዋል። 4ና 5 ጊዜያቶች የላካቸውን ጦር ደምስሰናቸዋል። በተለይም መልሶ በማደራጀት የሚያዋጋው በታች ጋይንት፣ ቋራ ላይ ደንቢያና ሌሎችም የአርማጮ 4-5 ጊዜ አደራጅቶ ቢያመጣም መልሰን አፈራርሰን ድባቅ መተናቸዋል አሉ ፋኖቹ። አሁንም ቢሆን ጥንቃቄ ባልተሞላ መልኩ የሚደረገውን እርምጃችንን አጠናክረን እየወሰድን ነን ሲሉ ነው ፋኖቹ ተጋድሏቸው የቀጠለ መሆኑን የገለጹት። በጎጃምም እንደዛው በጎጃም ወረዳ ቀኝ አቦና ገዳማላ ቀበሌ አርሶ አደሮቹ የተሳተፉበትን ውጊያ እየተካሄደ እንደሆነ ነው በአሁኑ ሰዓት እየተገለጸ የሚገኘው። በእግረኛው ያስገበረውን ያላለቀበትን ሰው በላው አገዛዝ ቢኤም በዘፈቀደ እየተሳካ እየተኮሰም ወደ ገበሬዎቹ ቤት እያወደመ እንዳለ ታውቋል ብለዋል። ውጊያው መከናወን የሚገባው ከፋኖ ጋር መሆን ሲገባው ይህንን እያቃተው የአብይ አህመድ ጦር መልሶ በንጹሐን ላይ ከባድ መሳሪያ በመጣል ንጹሐንን እየገደለ መሆኑ ታውቋል። በደብረ ማርቆስ ከተማም እንደዚሁ የቡና ማፊያ ሲያፈነዳ ቦታው ላይ የነበሩ ወጣቶች ኮማንደር ፖስት በሚስት አካላት በተሰማሩ ደንቆሮ ሚሊሻና ፖሊሶች ቁጥጥር ስር መዋላቸው ነው የታወቀው። ከታሳሪዎቹ አንዱ ጭነት አካባቢ የቡግዳጅ ቁስል ተገኝቶበታል። ይቅርታ፣ የቡግንጅ ቁስል ነው የተገኘበት ተብሏል። ይኸውና ፋኖ ሲዋጋ ያቆሰለው ሲሉ ነው የተናገሩት። ምንም በሚያሳዝን ሁኔታ የሚዘግቧቸው ዘገባዎች ዛሬም ጭምር ራሱን መንግስትን እያዋረደው መሆኑም ተገልጿል። የሰራዊቱ በሞጣ ከተማም በተለይም በተቆራርጦ በደንብ እርምጃ እየተወሰደበት ነው የተገለጸው። ፋኖ በተደጋጋሚ በሚያደርሳቸው የደፈጣ ውጊያዎች አሁንም ትግሉን አጠናክሮ ቀጥሎበታል። በአማራ ክልል የሚገባ መውጣት የማይችል መሆኑን በተደጋጋሚ ነግረናል ብለዋል ፋኖቹ። ከጠዋቱ 2 ሰዓት አካባቢ ፋኖችን ካምፕ ድረስ ሄደው ማዋከብ ተመልሰው መክረውበታል፣ እርምጃም ወስደውበታል። በየካምፑ እየገባ የፋኖ ጦር ብለዋል። በተለይም በሰራዊቱ በርካታ ኃይልን ወዳሉበት ያመራል። በቅጽበት ያስበውን መዓት ሲያወርድበት ይውላል። እርምጃውን በየካምፖቹ ጠባቂዎች ብቻ አስቀርቶ ተጨማሪ ኃይል ሰራዊቱን መልሶ ለመዋጋት ቢሞክርም ፈጽሞ የሚሳካ አልሆነም ሲሉ ነው የገለጹት ፋኖቹ። አሁን ትግላችንን አጠናክረን ቀጥለንበታል። በተደጋጋሚ ጊዜያቶች እርምጃችን ወደፊት እየገሰገሰ ነው። ወደኋላ የሚያስምለን አንድም ነገር የለም። በየጊዜው እየተማረከ የሚመጣው የወታደር ኃይል የትየለሌ ነው ሲሉም ገልጸዋል። በተለይም በስንድ ነበልባሎቹ አቆራርጠው በመሄድ አራዊት ሰራዊቱን ከሁለት ነው የቆረጡት በተደረጉት የደፈጣ ውጊያዎች። አንደውም ወሎ በርከት ያሉ ቁጥር ያለው ሰራዊት ላይ ከምድር በታች መሆኑ የታወቀ ሲሆን ጥቁር ክላሽ እንደ ጉድ መሰብሰቡን ተጀምሯል ነው ያሉት። ከጊዜ ወደ ጊዜ መከላከያ አሁንም ለፋኖ እጁን መስጠቱን እንደቀጠለ ነው የተነገረው። ሌላው ሰበር ዜና በኮሰበርና ተሊላ መካከል ባለች ልዩ ቦታ ካሳ ከተማ አካባቢ ያገዛዙ ሰራዊት እየታጨደ መሆኑም ነው እየተገለጸ የሚገኘው። ውጊያው አሁን ጠንክሮ ቀጥሏል። ሰሜን ምስራቅ እዝ ከፍተኛ ወታደራዊ አዛዦችና ከሰራዊቶቹ ጋር ግምገማ እያደረጉ ባለበት ነው የከባድ መሳሪያ ድብደባም እየተፈጸመባቸው። ባሉበት በሚወያዩበት ሁሉ ሳይቀር ፋኖ እርምጃውን አጠናክሮ መቀጠሉ ታውቋል። በዚህም ጥቃት ከፍተኛ ወታደራዊ አዛዦችን ጨምሮ ህይወታቸው ያለፈ መስመራዊ ጦር መኮንኖች መኖራቸው ነው መረጃው የሚያመላክተው። ወደኋላ የሚያስብል አንድም ነገር የለም። ከስር ከስር እየተለቀሙ መሆናቸውም ተገልጿል። አሁን በተለያየ አካባቢዎች የተደረገው ውጊያ የጠነከረ መሆኑ የታወቀ ሲሆን በጀግኖቻችን የምናደርገው እንቅስቃሴ ወደፊት እየገሰገሰ ነው ብለውታል። ጎዛምን ላይም እንደዚሁም በጎዛምን ጎጃም ወረዳ ላለፉት ቀናቶች ሲደረጉ በቆዩ ውጊያዎች የብልጽግና ሰራዊት እንደ ቅጠል እየረገፈ መሆኑም ተገልጿል። አሁን በየቦቅላው አካባቢ ንጹሐን አማራዎች ላይ ሞርተርና ቢኤም በመተኮስ ሲጨፈጭፍ የቆየው የኦሮሞ ሰራዊት በፋኖ በጎጃም በአባይ ብርጌድና በአጎራባች ያሉ የአማራ ፋኖ ጎጃም ብርጌዶች በትላንትናው ዕለትም በተደረገ ጥቃት በጠላት ላይ ከፍተኛ እርምጃ መውሰዱ ታውቋል። የጠላትን አስክሬን በየቦታው የተከመረ ሲሆን ከሞት የተረፉትን አሁንም እግሬ አውጪኝ ብለው ወደ መጡበት በመኮብለል ላይ ናቸው ሲል ይገልጸዋል። በምንም ይሁን በምን አሁን የምናደርገው ትግል ጠንክሮ እየቀጠለ ነው ሲሉ ነው ፋኖቹ እየገለጹ የሚገኙት። ታዲያ በተደጋጋሚ ጊዜያቶች የሚወሰድበት እርምጃ ያስፈራው የአብይ አህመድ ካቢኔ አሁንም አዳዲስ ወታደሮችን አሰልጥኖ በማምጣት የሚያደርገው እንቅስቃሴ ከንቱ መሆኑ ሊታወቅ ይገባል ብለውታል። መንግስትን በማመን ዝም ብለን ቁጭ አንልም ሲሉ እንደዚሁም የራያ አካባቢዎች ተጋገሩ። መንግስት ክዶናል፣ በጣም የአማራ ክልል በተደጋጋሚ ጊዜ ዋሽቶናል ሲሉም ነዋሪዎቹ ተናገሩ። ክልሉን እየመራው ነው የሚለው የብልጽግና ፓርቲ የአማራ ክልል ቅርንጫፍ ወይም በቀድሞ ስሙ ብአዴን እና የራያ ህዝብንም ክዶታል። የደም ዋጋም ከፍለን ያስመለስነውን ማንነታችንን ለማስነጠቅ ነው ዳግመኛ ወረራ አስከፍቶብናል ሲሉ የራያ አካባቢ ነዋሪዎች የተናገሩት። ነዋሪዎቹ ይህንን የተናገሩት የህወሓት ታጣቂዎች ከሳምንት በፊት ጀምሮ በተፈናቃይ ስም ከነሙሉ ትጥቃቸው በሰሜን ወሎ ስር በነበሩ በአራት ወረዳዎች በሁለት ከተማ መስተዳደሮች በመግባት በነበሩ በአራት ወረዳዎች በመግባት ግድያ፣ አስገድዶ መድፈርና ድብደባ እንዲሁም ንብረት ዘረፋ እየፈጸሙ መሆናቸውን ተከትሎ ነው አሁን ተካርን እያሉ የሚገልጹት የራያ ነዋሪዎች።
ታጣቂዎቹ ወደ አማራ ክልል ዘልቀው በመግባት በሰሜን ወሎ ስር በሚገኘው ራያ ባላ፣ ራያ አፎላ፣ ራያ ዘቦ፣ ራያ አላማጣ በተባሉ አራት ወረዳዎች እንዲሁም በአላማጣ ከተማ አስተዳደር፣ ኮረም ከተማ አስተዳደር በሚገኙ ነዋሪዎች ላይም ግድያ መፈጸሙም ተገልጧል። ከአማራ ድምፅ ጋር በተደረጓቸው የስልክ ውይይቶች እንደገለጹትም ከሆነ የአማራ ክልል አስተዳደርኩ የሚላቸው የብልጽግና ፓርቲዎች የአማራን ክልል ቅርንጫፍ ወይንም በቀድሞ ስሙ ብአዴን ራያ አማራ ክዶናል እያሉ ቀጠናው ለዳግመኛ ወረራ እንዲያጋልጥ አድርጎታል ሲሉም ገልጸዋል። ህዝቡ በከባድ መከራ ውስጥ ይገኛል የሚሉት ነዋሪዎቹ ከዚህ መከራ ሊታደግ የሚችለው አካል ጠፍቷል ሲሉም አክለው ተናግረዋል። የክልሉ መንግስትም በተመለከተ ለዚህ ህዝብ ያደረገለት ነገር ምንም ነገር የለም። እንድንወረር ለህወሓት ፈቅዶለታል። ከሰጠም በኋላ በእኛ ላይ የሚደርሰውን ግፍና መከራ ለፕሮፓጋንዳ መጠቀሚያ እየዋሉት ነው ሲሉ ነው ነዋሪዎቹ የወቀሱት። የአማራን ክልል አሁን እንደከዚህ ቀደሙ የምንሆንበት አንዳችም ምክንያት የለንም፣ ዝም ብለን የምንገደልበት ፈጽሞ ሊሆን አይችልም ሲሉም ተናግረዋል። ከዚህ በኋላ ትግላችንን አጠናክረን ከሌሎች ወገኖቻችን ጋር በመሆን እንታገላለን እንጂ እንደከዚህ ቀደሙ በእምነት ብቻ እያየን የምንሞትበት አንዳችም ምክንያት የለም ሲሉ ገልጸዋል። ወደ ሸዋ እናመራለን። የእምዬ ምኒልክ ልጆች ሸዋ በደብረ ሊባኖስ አካባቢ ያለውን ተጋድሎ ተጠናክሮ መቀጠሉ ተገልጿል። በተለይም የአህመድ አህመድ ወራሪ ሰራዊትን በፋኖች አይቀጡ ቅጣት እየተቀጣ መሆኑንም ገልጠዋል። በተለይም የመሐመድ ቢሆነኝ ክፍለ ጦር ቃል አቀባይ ፋኖ ስንታየው እንደተናገረው ከሆነ አሁን እኛ የእምዬ ምኒልክ ልጆች ወደኋላ የሚያስብለን አንዳችም ጉዳይ የለም። በየቀኑና በየሰዓቱ የሚያመጣቸውን የብርሃኑ ጁላ ጦር እየደመሰስናቸው ነው። እነሱም ይልካሉ፣ እኛም እንቀበላቸዋለን። ያስታጥቁናል፣ መልሰን እናጠፋቸዋለን ሲሉም ገልጠዋል። መከላከያ እርስ በርሱ ተጨፋጨፈ። በተለይም በዳኘዋሌ ሙዚቃ በመነሳት ነው መርጦ ለማርያም አካባቢ ከትላንት ወዲያ በተደረገው በተለይም መዘጋጃ ገጠር ከተማ የሰፈረው የመከላከያ ሰራዊት እርስ በርሱ መጨፋጨፉ ነው የተገለጸው። ይህም የተፈጠረው በተለይም የዳኘዋሌ ሙዚቃ ከፍተው ሲጨፍሩ የነበሩትን ወታደሮች ይህ ለምን ይሆናል የሚል ውዝግብና ጭቅጭቅ በተፈጠረበት ወቅት ነው። ለምን የሚለው ንትርኩ እየቀጠለ ሄዶ በኋላ ወደ መሳሪያ መማዘዝ እየተደረሰው። በተለይም በዚህ ግድያ ላይ ሲጨፍሩ አንድ የመቶ አለቃ ያለው አዛዥ እንዲያቆሙ ነው የከለከላቸው። በዚህ በተነሳም ተኩስ አምስቱ ሲሞቱ በስድስቱ ላይ በጸና መቁሰላቸው ተገልጧል። አሁን መርጦ ለማርያም ሆስፒታል መግባታቸው ነው የተገለጸው። ከሞቱት ውስጥ ሶስቱ የመቶ አለቃ ማዕረግ ያላቸው ሲሆን ሻለቃ አሻግሬ የተባለ አዛዥ ሊገድሉት ሲሉም ከካምፕ አምልጦ መጥፋቱም ተገልጧል። በምንም ተአምር የሚሆኑትን ሁሉ እንደሚሆኑ እናደርጋለን። እኛ እርስ በርስ ቢፋለሙ ቢጋደሉ ይህ ለሀገር የሚጠቅም አንዳችም ነገር የለውም። መደረግ የሚገባው ዛሬም ጭምር አብይ አህመድና ካቢኔውን አስወግዶ ለህዝብና ለአንድነት በሚሆነው በሚጠቅሙ ጉዳዮች ላይ ጠንክሮ መስራት ነው የሚበጀው ሲሉም ፋኖቹ ገልጠዋል። የአማራ ፋኖ በወሎ እዝ ትሮንስ ብርጌድ 2 ቀን በፊት የሚሊሻ ከፍተኛ አመራሮችም ላይ እንደዚሁ እርምጃ መውሰዱ ታወቀ። በዚሁም የ039 ቀበሌ አዮ በሊቀመንበርነት ይሰራ የነበረው ወዮ ቀዩ የአገዛዙ ወደ ወረዳው ከገባ ጀምሮ አብሮ ሲዶልት ማህበረሰቡን ሲጨፈጭፍ ሲያስጨፈጭፍ እንደነበረ ነው የታወቀው። ታዲያ ይህ በወጣቶች ላይ ግፍና በደል ሲፈጽም የነበረው ግለሰብ የፋኖ ደጋፊዎች ናቸው እያለ ሲያሰቃይ የነበረው ወዮ ቀዮ ቆስሎ ለሕክምና እየተደረገለት ቢቆይም እርምጃው ጠንካራ በመሆኑ ከሞት አለማምለጡ ነው እየተገለጸ የሚገኘው ከስፍራው በመጡት መረጃዎች። በተደጋጋሚ ጊዜያቶች በተለይም በአማራ ክልል የሚገኙ ኃይሎች ልዩ ኃይል እንደዚሁም አድማ በታኝና ሚሊሻ ፖሊስ የተባሉት ከፋኖ ጋር እንዲቀላቀሉ የተደረገላቸውን ተደጋጋሚ ጥሪ ባለመቀበላቸው ምክንያት አሁን በፋኖች በኩል ጠንካራ የሆነ ውሳኔ እየተወሰነ እርምጃውም እንደቀጠለ ተገልጿል። አሁን ወደ ሌሎች ዘገባዎቻችን እናመራለን። አንድ ዶሮ እንቁላል ጣይ በመስረቁ 1 ዓመት በላይ እስር ተፈረደበት ወጣቱ። በፍርድ ቤት አፋጣኝ ውሳኔ እንዲሰጠው ተብሎ የተፈረደበት ይህ ወጣት እጅግ አስገራሚ የዳኝነት ውሳኔም ብለውታል። በርካታ ሰዎች ፍትህ አጥተው በሚገላቱባት ኢትዮጵያ ለዚህ ውሳኔ የመቸኮሉ ጉዳይ እጅግ ገርሞናል ይላሉ የፍርድ ውሳኔውን እያዳመጡ አንዳንድ አካላቶች። በምዕራብ ጎጃም ነው ጉዳዩ የተፈጸመው። በምዕራብ ጎጃም ዞን አምባላ ወረዳ ቢምቱ ከተማ ነው የ02 ቀበሌ ውስጥ አንድ ዶሮ ሲሰርቅ የተያዘ ግለሰብ አሁን ፍርድ እየተሰጠበት። ዶሮዋ እንቁላል ጣይ ነበረች ይላሉ ባለቤቱ። ታዲያ የአምባላ ወረዳ ፖሊስ ወንጀል ምርመራ ክፍልም እንደገለጸው ተከሳሽ ሮቤል ሽብሩ የተባለው ወጣት የ18 ዓመት ታዳጊ ወጣት ሰኔ 3 ቀን 2016 ዓ.ም ከቀኑ 11 ሰዓት ላይ የአንድ ግለሰብ እንቁላል የምትጥል ዶሮ ሰርቆ በመውሰድ ሲሮጥ እጅ ከፍንጅ በቁጥጥር ስር ዋለ ይላል የምርመራ መዝገቡ። ታዲያ ግለሰቡ በፖሊስ ምርመራ መዝገብ በአስቸኳይ የተጣራበት ሲሆን የምርመራውን መዝገብ ለአቃቢ ሕግ መላኩን ነው የተገለጸው። አቃቢ ሕግም ወዲያውኑ ክስ መስርቶ በአስቸኳይ ችሎት ውሳኔ እንዲሰጠው በመጠየቁ እንቁላል ጣይ ዶሮዋን የሰረቀው ታዳጊ ሮቤል ሽብሩ ሙሉ ለሙሉ ጥፋተኛ ሆኖ በመገኘቱ በ1 ዓመት ከ8 ወር እስራት እንዲቀጣ የአምባላ ወረዳ ፍርድ ቤት ውሳኔ ማስተላለፉን የአምባላ ወረዳ ፖሊስ ወንጀል ምርመራ ክፍል ለብስራት ሬዲዮና ቴሌቪዥን ገልጸውለታል። ከፍተኛ በደልና የወንጀል ድርጊቶች እየተፈጸሙ ባለበት ኢትዮጵያ ውስጥ አሁን በአስቸኳይ ቀርቦ አንድ ዶሮ በመስረቁ ምክንያት ይህንን ሁሉ ከፍተኛ ውሳኔ መሰጠቱ እጅግ አሳዛኝና አሳፋሪም ሲሉ ይገልጹታል አንዳንዶቹ። አሁን አሁን በአማራ ክልል እውን የሚሰጥ ውሳኔ ፍትሐዊ ነው ማለትስ ይቻላልን ብለው የፍርድ ቤቱን ውሳኔ ፌዝ ሲሉ ገልጸውታል። በአማራ ክልል የትምህርት ከፍተኛ ተጽዕኖ ማሳደሩ ተገለጸ። በጦርነቱ ምክንያት በርካቶች አለመፈተናቸውም ተገልጿል። የሰሜን ሸዋ ዞን እንዳስታወቀው በ9 ወረዳዎች የሚገኙ የስምንተኛ ክፍል ተማሪዎች ለፈተና አልቀመጥም ማለታቸው የተቻለው ማስፈተን የተቻለው በ14 ወረዳዎች ብቻ እንደሆነ አሳውቋል። ከምስራቅ ጎጃም ትምህርት መምሪያ በተገኘው መረጃ መሰረት በዘንድሮ በዞኑ ከሚገኙ 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ 32 ብቻ ክፍት ሆነው ተማሪዎች የተቀበሉት። ትምህርት ቤቱ መገኘቱ ከነበረባቸው 5339 ይቅርታ 539 ሺህ የሚሆኑ ተማሪዎች ውስጥ 13 ሺህ ብቻ ናቸው እየተማሩ የሚገኙ ሲል መረጃውን አቀብሏል። በዞኑ 593 ትምህርት ቤቶች 38203 ተማሪዎች የስምንተኛ ክፍል ፈተና እንደሚወስዱ ቢታቀድም 10 ትምህርት ቤቶች እና 431 ተማሪዎች ብቻ መፈተናቸው ነው የተገለጸው። ከ407 በላይ ትምህርት ቤቶች እንዲወድሙና ለመማር ማስተማሩ አገልግሎት እንዳይሰጡ መሆናቸውንም ገልጠዋል። በ290.3 ሚሊዮን በላይ ትምህርት ቤት ሀብትና ንብረት መውደሙም እንደዚሁ ተገልጿል። በአማራ ክልል አስተምሬያለሁ ወይም ፈተና ሰጥቻለሁ እየተባለ ዘገባ የሚሰጥ ቢሆንም ይሁን እንጂ እጅግ ቁጥሩ የበረከቱ ተማሪዎች አለመፈተናቸውን መረጃዎቹ ያመለክታሉ። የፓርቲው ሊቀመንበር ሆስፒታል ገቡ። ከእስር ቤት ወጥተው በጣም ከፍተኛ ህመም ላይ መሆናቸውም ተገልጿል። በፖሊስ ቁጥጥር ስር የሚገኙት የኢህአፓው ሊቀመንበር ናቸው። ዝናቡ አበራ ታመው ሆስፒታል መግባታቸው ፓርቲው የተናገረው ከፍተኛ ህመም ላይ ናቸው። የፓርቲያችን ሊቀመንበር ከፍተኛ መጉላላትም ደርሶባቸዋል። አሁን እጅግ ህመሙ ጠንክሮባቸው ሆስፒታል ሊገቡ ግድ ሆኗል ብለዋል። በተለይም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበር የሆኑት ዝናቡ ከሚገኙበት ሶስተኛ ፖሊስ ጣቢያ ታመው ራስ ደስታ ሆስፒታል መግባታቸውን ነው የፓርቲው ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ላሻሜ የተናገሩት። ሊቀመንበሩ ከ2 ወራት በላይ በአዋሽ አርባ ወታደራዊ ካምፕ ታስረው እንደከረሙ ያስታወሱት አብርሃም አዋሽ አርባ እንኳን በእድሜያቸው ለገፉ እንደ እርሳቸው አይነት ሰው ቀርቶ ጤናማ ሰው እንኳን ህመሙን ሊታደግ አይችልም፣ ከፍተኛ ችግር የሚፈጥርበት አካባቢ እንደሆነ ገልጿል። ይሁን እንጂ አሁን ባጋጠማቸው ህመም ለሚደርስባቸው ማንኛውም አይነት ዕለታዊ ውጤት መንግስት ተጠያቂ እንደሚሆን ኃላፊነትም እንደሚወስድ ምክትላቸው አስጠንቅቀዋል። ወደ ሌላው ዘገባችን ስናመራ ዛሬ በኢትዮጵያ ውስጥ ከፍተኛ ችግር ባለበት ህዝቡ የሚበላው የሚጠጣው ባጣበት በዚህ ዘመነኞቹ ግን በዚህ ሁኔታ እየጨፈሩ እየዘነጡ ገንዘቡን እየበተኑ ይስተዋላሉ ብለዋል። በተለይም በተለያዩ የመዝናኛ ቦታዎችና ሆቴሎች በመቀመጥ ኢትዮጵያ ያለችበትን ችግርና መከራ ያልተረዱ በርካቶች ዛሬም ጭምር ገንዘቡን እየበተኑ እየዘነጡ በህዝብ ሞትና በህዝብ ስቃይ የሚቀልዱ በርካቶች መሆናቸውም ተገልጸዋል። አሁን መታገል የሚገባን ይህ ሁኔታ እንዲቆም ነው። በተደጋጋሚ ጊዜያቶች የሚስተዋሉ ችግሮችን ለመቅረፍ የሚደረገው ጥረት ላይ አናሳ ስለሆነ በሀገርም በውጭም የሚገኙ ኢትዮጵያውያኖች በተቻለ መጠን ህዝባችን ከረሃብ ከችግርና ከመከራ ከርዛት ይወጣ ዘንድ መታገል ይጠበቅብናል ሲሉም ገልጸዋል። ዛሬ የሚጨፈረው የሚዘነጠው ድሃው የሚበላው አጥቶ በሚቸገርበት ሰዓት እነዚህ እንዲህ ይላሉ። የፋና ብሮድካስት ኮርፖሬት ገበና ተጋለጠ። የብልጽግና ስራዎች ከጊዜ ወደ ጊዜ እየተጋለጡ እንደሚቀጥሉ ነው የተገለጸው። በተለይም fact check በሚል በወጡት መረጃዎች ላይ የጋዜጠኛ የመጀመሪያው ተግባር መረጃን ህዝብን ከማቅረቡ በፊት እውነትን ማረጋገጥ እንደሆነም ተገልጿል። ለማንኛውም ከጫካ ፕሮጀክት ዜና ጋር በተያያዘ ከደቂቃዎች በፊት በፋና ብሮድካስት ኮርፖሬት የሜክሲኮ የመዝናኛ ከተማ የሆነችው ካንኩን ውስጥ ሊሰራ የታሰበውን ዘመናዊ መንደር የአብይ አህመድ ካቢኔ ጥያ ትክል ድንጋይ ጉራጌ ህዝብ የኦሮሞ ህዝብ ቅርሱን ኬኛ ብሎ እንደወሰደ ሁሉ ሜክሲኮ ከሚገኘው ኬኛ ለማለት ዳርቶታል። ሜክሲኮ ያቀደችውን አንድም ኬኛ የሚል ነገር የለም። ይሁን እንጂ እነዚህ ሰዎች በተደጋጋሚ ጊዜያቶች ከሌላ አካባቢ መረጃዎችን እያመጡ ከኢትዮጵያ ጉዳይ ጋር የሚያገናኙት ነገር እጅግ አሳዛኝና አሳፋሪ ነው ተብሏል። ይህንን የመሰለ ትልቅ የፋና ብሮድካስት ኮርፖሬት ተቋም እንደዚህ አይነት የተሳሳቱ መረጃዎችን በማቅረብ ህዝብን ለማታለል መሞከር እጅግ አሳፋሪም ነው ሲሉ ገልጠውታል። አሁን ወደ ውጭ ዜናዎቻችን እናመራለን። ዩክሬን የቡድን ሰባት አባል ሀገራት እንዳይንቀሳቀስ ከታገደው የሩሲያ ገንዘብ 50 ቢሊዮን ዶላር ለዩክሬን እንዲሰጥ መወሰናቸው ታወቀ። ንብረቱ የሩሲያ ማዕከላዊ ባንክ የሆነውን የአውሮፓ ሀገራት እና በአሜሪካ የሚገኘው 300 ቢሊዮን ዶላር እግድ እንደተጣለበትም ይታወቃል። እናም ይህ ገንዘብ በሙሉ ለዚችው ለዩክሬን እንዲሰጥ ነው የቡድን ሰባት አባላት ሀገራት የወሰኑበት። ሽማግሌ አግብተሻል በሚል የተጠየቀችው የቻይና ወጣት 57 ዓመት የሚበልጣትን አዛውንት ስላገባች ነው ከፍተኛ ተቃውሞ የደረሰባት። የ23 ዓመቷ ወጣት ግን የአዛውንቱን የህይወት እውቅና መረጋጋትና ከወንዶች ሁሉ እንድመርጣቸው አድርጎኛል ስትል ገልጻለች። ይሁን እንጂ በዚህ በአገሪቱ ባህል መሰረት እንደነዚህ አይነት ነውር ተግባሮችን 57 ዓመት የሚበልጣት ደካማ ሽማግሌ ጋር የ23 ዓመት ወጣት መጋባቷ እጅግ ነውር፣ ባህሉንም ያላገናዘበ ለልዩ ጥቅምና ፍላጎት የተጠጋች በሚል ትችቱ አሁንም ጠንክሮ ቀጥሎባታል። ሳውዲ አረቢያ የእስልምና እምነት ተከታዮች ወደ ሳውዲ አረቢያ ጉዟቸውን ቀጥለዋል። 1.5 ሚሊዮን በላይ ሀጃጆች መካ መግባታቸውም ታውቋል። ሀጂ የእስልምና ሃይማኖት ከሚያዛቸው አምስቱ መሰረታዊ ሃይማኖት ግዴታዎች መካከልም የተወሰኑት መሆኑ ተገልጿል። አብዛኞቹ የእስልምና እምነት ተከታዮች አሁን ጉዟቸውን ወደ ሀጂ እያደረጉ ይገኛሉ። በአሁኑ ሰዓት 1.5 ሚሊዮን ሰዎች ወደዛ መግባታቸው ነው የታወቀው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ በሌሎች ዘገባዎቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።